ተቋማት ጌጥ ስጦታ፣ የህሙማኖችም ውድ እፎይታ፣ የህዝባችን አጋር አለኝታችን፣ በኢትዮጵያ መድኃኒት አቅራቢያችን። የጤና ተቋማት ጌጥ ስጦታ፣ የህሙማኖችም ውድ እፎይታ፣ የህዝባችን አጋር አለኝታችን፣ በኢትዮጵያ መድኃኒት አቅራቢያችን። እሱ ባይኖር የጤናችን አጋር፣ እሱ ባይኖር የሰላም ወታደር፣ እሱ ባይኖር መድኃኒት ቁም ነገር፣ እሱ ባይኖር ከየት እናገኝ ነበር? እሱ ባይኖር የጤናችን አጋር፣ እሱ ባይኖር የሰላም ወታደር፣ እሱ ባይኖር መድኃኒት ቁም ነገር፣ እሱ ባይኖር ከየት እናገኝ ነበር? በመድኃኒት እጦት ሕዝብ እንዳይጎዳ በጊዜ ይከፈል የመድኃኒት ዕዳ። በሁላችን ጥረት ሁለገብ ተሳትፎ ተቋማችን ይታይ በምድራችን ገዝፎ፣ ተቋማችን ይታይ በምድራችን ገዝፎ።
ከኢብሳ ወጥተን ኢብሳን ልንገመግም የምንችለው ግዢ ሲዘገይ። የኢብሳ ሚና እኮ ግዢ መግዛት፣ store ማድረግና distribution ነው። ግዢ የሚገዛው ሲታዘዝ ነው ወይ በ RDF ወይ ደግሞ ፕሮግራም ሲያዘው ነው የሚገዛ። ከዛ ውጭ store ማድረግ ነው። Store ላይ ችግር ካለ ነው ኢብሳ የሚገመገመው። ከዛ ውጭ distribution ሳይጠየቅ distribute አታደርጉ። ስለዚህ ኢብሳ መገምገም ያለበት በዚህ ልኩ ነው ብዬ አስባለሁ። ግን ኢብሳ ጋር ያለውን አቅም ወስደን ይሄ የእኔ ግምገማ የእናንተ ግምገማ የሚል ሳይሆን እንዳላችሁት ህዝቡ ሲጠቀም ነው የምንጠቀመው። End result ኡ እዚህ ስለተቀመጠ ሳይሆን በአግባቡ ሂዶ በጣም quality የጠበቀ መድኃኒት transportation ኑ የተመቻቸው ነው timely ለ community ሲደርስ ነው የምንጠቀመው። እሱን ለማድረግ ተጋግዘን ነው የምንሰራው። እናንተ ጋር ያለውን አቅም፣ ministry ው ጋር ያለውን አቅም፣ region ላይ ያለውን አቅም፣ ሆስፒታሎች ላይ ያለውን አቅም አጣምረን በደንብ አድርገን እንነሳለን። ዘንድሮ ዓመት እናንተ ጥርት አድርጋችሁ እስከተወሰነ ድረስ ERP ውን በደንብ በደንብ አድርጋችሁ digest አድርጉ። እሱን አስመልክተን ደግሞ DAG ኡ interoperability ውን እና አቡቲም እየሰራ ነው። እሱ 100% በጣም ሲናበብ ከዛ በኋላ በቃ የጤና ሚኒስትሩና የእናንተ እና የሪጅኖቹ ቁጭ በመነጋገር መነሳት ነው። እሱን እንፈተዋለን። መጀመሪያ ይሄ እጃችን ላይ ያለውን ጥርት እናድርግ።
የእኛ ፈጥኖ ደራሽ የሰላም ወታደር ያልተዘመረለት የጤናችን አጋር፣ ያልተዘመረለት የጤናችን አጋር።
ድሮ አንድ ላይ ነው። አሁን ግን እቺ ራሷ ምን አላት ይላል ERP። ስለዚህ ያ ሲመጣ ምን ያደርጋል? እያንዳንዷ picking list፣ አሁን picking list የመጋዘን አካባቢ ያለው የምናቆመው ይላል። ለምን አንከፋፍለው ይላል። እቺን mesh አድርገ ነው የኛውን mesh አድርገ ነው ለምን እንከፋፍለው? ለአንዳንድ ሰው እንስጥ፣ ሰባት እንሰጥ። ያ total operation ኑ ነው የሚቆመው።
በጣም።
አንዱን ከዛ ትወስጃለሽ፣ እሱ ያቀብላል። አንዱ ከዛ ትወስጃለሽ፣ which is impossible። Visibility ዓለም ላይም የለም ብዙ ያየ ነው። The only thing ምንድን ነው፣ እንደ ERP አይነት ሶፍትዌር ታመጪና ከዛ በኋላ ወደ barcoding ራስ ስትሸጋግሪ ጠቅጠቅ እያደረግ መውሰድ ነው እንጂ ለመከላከል ብለሽ ገና ሌላ ሰባት ልናደርግ
የሰላም ወታደር እሱ ባይኖር መድኃኒት ቁም ነገር እሱ ባይኖር የት እናገኝ ነበር? ጦርነት ወረርሽኝ ወጀብ ሳይበግረው ገጠር ከከተማ ቦታም ሳይወስነው የኢትዮጵያ መድኃኒት አቅራቢ አገልግሎት ለሕዝባችን ጤና ይሰራል።
ለመለየት እነዚህ የለጠፍናቸው የሉ ቢጫ፣ ለምሳሌ ይሄ ቢጫ ከሆነ RDF ነው ማለት ነው። የፕሮግራሙ ደግሞ ሰማያዊ ወይም አረንጓዴ ይሆናል እና easily አንድ ሰው ገብቶ system ኡን ሳያይ easily እንደዚህ በ visually መለየት ይችላል። ከዛ ውጭ ግን እዛች ጋር ያለችውን እንደ ምልክት በተቻለ መጠን ፕሮግራም ወደዛ ይመጣል። ከመሀል ወደዛ ነው የፕሮግራም እንትኖች፣ በዛ way ነው የምንጠቀመው። ታች ላይ pick የሚደረጉ picking face ነው።
Pick face ስለሆነ
ከላይ ቶሎ እየወረደ ቶሎ pick እንዲደረጉ፣ like የሱፐር ማርኬት አለ አይደለ? ከ storage ኣቸው ታች ለ picking እንዲቀል ማለት ነው። ምክንያቱም forklift ም ደግሞ በጣም movement መቀነስ አለብን።
መንቀሳቀስ የለበትም።
ከተበላሸ ያው ከላይ ማውረድ በሰው ኃይል አይቻልም እና በተቻለ መጠን በዛ way ነው የምንሰራው። አሁን ያንን ከ SAP ኡ ጋር ማጣጣም ያስፈልገዋል። በፊት በቪታስ ነው ያንን ስንሰራ የነበረው። አሁን SAP ኡን በደንብ አውቀን ደግሞ በጀመርነው ወይ እንድንቀጥል ማለት ነው። Like የዛሬ 2 ዓመት አካባቢ 35% ነበር መድኃኒት delivery ያችን። አሁን ወደ 65 አካባቢ ደርሰናል።
Average ማለት ነው።
ቀጠልን እንሄዳለን። ገና ፕላናችንን አልጨረስንም። Achieve አላደረግንም። በዚህ በሰዓቱ ምክንያት የተወሰነ እንትን ብለናል።
ሰፊ ቦታ አላት።
በጣም።
East ሐረርጌ በተለይ በቃ አሁን በክረምት እንግዲህ የክረምቱን ሳልነግርሽ ነው።
ይሄ ነው እምነቱ የዚህ ተቋም ድርሻ፣ ማገልገል ክብር ነው እስከ መጨረሻ፣ ማገልገል ክብር ነው እስከ መጨረሻ፣ ማገልገል ክብር ነው እስከ መጨረሻ፣ ማገልገል ክብር ነው እስከ መጨረሻ።